ከፍተኛ አመራሮች፣ ዋና ስራ አስፈጻሚያችንን ወይዘሪት ፍሬሕይወት ታምሩም በመካከላችን ይገኛሉ። ሁላችሁንም እንኳን ደህና መጣችሁ ማለት እፈልጋለሁ። በፕሮግራማችን መርሃ ግብር መሰረት ዋና ስራ አስፈጻሚያችን እንግዶቻችንን እንዲጋብዙልንና ዛሬ ላይ የሚኖረን ስምምነት እንዲያሳውቁ ወደዚህ ጥሪ አድርጋለሁ። መልካም ጊዜ።
ለቢዝነስ ትልቁ currency ወይም foundation for any business የምንለው trust ነው አይደል? Trust is the currency እላለሁ እኔ ለቢዝነስ፣ ጥሩ ቢዝነስ አይደል? Partnership ን ለመገንባት። ስለዚህ ዛሬ እናንተ በእውነት እምነታችሁን ጥላችሁብን የእኛን data center lease አድርጋችሁ critical የሆነውን ደግሞ እንደ financial sector ያለ ቢዝነሳችሁን run ልታደርጉ ወደኛ መምጣታችሁ በእውነት ትልቅ ኩራት ነው የሚሰማን። እጅግ አድርገን እናመሰግናለን። Data center ብለን ስንናገር መቼም ባለንበት ዘመን በ digital era ትልቅ እና ዋነኛ ነገር ከምንላቸው መሰረተ ልማቶች የቴሌኮም መሰረተ ልማት እንዳለ ሆኖ ከዛ በላይ ደግሞ data center በጣም አስፈላጊ ነው። መቼም ያለ data center ዲጂታል ኢትዮጵያ፣ ዲጂታል ኢኮኖሚ የሚባለው ነገር እውን ማድረግ አይቻልም። መሰረታዊ ቴሌኮም አገልግሎት ነው ስንሰጣችሁ የነበረው ወይም traditional ልንለው እንችላለን። እስካሁን ለእናንተ ለውድ ደንበኞቻችን፣ ኢንተርፕራይዝ ደንበኞቻችን connectivity ብቻ ነው ስናደርሳቸው የቆየነው። ባለፉት ግን 3-4 ዓመት መሰረታዊ የሚባል ለውጥ ማሻሻያ በተቋማችን እያካሄድን የነበረንን መሰረተ ልማቶች እየጠገንን እንደዚሁም ደግሞ የአረጁትን እየተካን አዳዲስ ቴክኖሎጂዎችንም ዛሬ የምንጠቀምበት እናንተም ሊዝ የምታደርጉትን እንደ modular data center የመሰሉትን ደግሞ ስንገነባ ቆይተናል ማለት ነው። በአጠቃላይ አሰራር ስርዓታችንን ስናዘምን እኛም efficiency ለማምጣት internal efficiency፣ ከዛ ባሻገር ግን የእኛ efficient መሆን እንደናንተ ያሉ ኢንተርፕራይዝ ደንበኞቻችን efficient እንዲሆኑ ይረዳቸዋል ብለን በርካታ ስራዎችን ስንሰራ ቆይተናል ማለት ነው። ዛሬም የምንፈራረመው አንዱ የዚህ የለውጥ አካል ነው ብለን መውሰድ እንችላለን። ስለ data center ስንነጋገር መቼም በዋናነት የሚነሳው data center redundancy ይጠይቃል፣ uptime ይፈልጋል፣ ከፍተኛ ኢንቨስትመንትን ይጠይቃል። በተለይ እኛ ሀገር ቢዝነስ ውስጥ ለመግባት ብዙ capital investment በተለያዩ ሴክተሮች ላይ እንደሚያስፈልግ እንደተጠበቀ ሆኖ እንደ finance sector ላሉት ደግሞ ያለ digital system ወይም ደግሞ መሰረተ ልማት ለደንበኞቻቸው ፈጣን ቀልጣፋ አገልግሎት ለመስጠት አስቸጋሪ ይሆናል ማለት ነው። ስለዚህ ያለ system ወደ ገበያ ለመግባት አስቸጋሪ ነው። ወደ ገበያ እንግባ የራሳችን system ይዘን ስንል ደግሞ intensive የሆነ ካፒታልን ደግሞ ይጠይቃል ማለት ነው። በዛ ምክንያት በሚፈልጉት ፍጥነት ወደ ገበያ ለመቀላቀል ይቸገራሉ እናንተና መሰል ሌሎችም ተቋማት። ለዚህም ነው የ data center አጠቃላይ market ኡ ፍላጎት እየሰፋ ከቅርብ ጊዜ ወዲህ በተለይ የ data center ቴክኖሎጂ በሰፊው እየተሻሻለ ከመምጣቱ ጋር ተያይዞ data center ለሚገነቡ እንደኛ ላሉ ተቋማት በርካታ ለውጦችን እያስተናገደ መምጣቱ፣ ቴክኖሎጂ efficient እየሆነ መምጣቱ ለ end user ኦቻችን ለእናንተ ላሉት የተሻለ አገልግሎት ለመስጠት እድል ፈጥሮልናል። እውነቱን ለመናገር ከጥቂቱ ዓመት ከ2 ዓመት በፊት ወደኋላ ብንሄድ ኢትዮ ቴሌኮም እንኳን ለእናንተ የሚያጋራ ለራሱ በቂ data center አልነበረውም። አንጋፋ ተቋም፣ በአህጉራችን ቀዳሚ ኦፕሬተር ነው። ነገር ግን data center ኡ traditional data center ነው የነበረው። ስለዚህ ለእናንተ ለማጋራት የሚሆን አቅም አልነበረንም ማለት ነው። ነገር ግን ይህንን አቅም data center ደግሞ ሊገነቡ በተለይ በሀገራችን data center ለመገንባት strategically positioned ናቸው ከምንላቸው ተቋም አንዱና ዋነኛው ኢትዮ ቴሌኮም ነው። ለምን ያላችሁ እንደሆነ ለ data center ከሚያስፈልጉ መሰረታዊ ነገር አንዱ transmission connectivity አይደል? የቴሌኮም connectivity redundancy በጣም አስፈላጊ ነው። ስለዚህ ከ20 ሺህ በላይ ኪሎ ሜትር fiber connectivity throughout the country ያለው ሙሉ ሀገራችንን cover የሚያደርግ ከፍተኛ አሁን ላይ ዘመን የደረሰበትን የ transmission system የሚጠቀም ነው ኢትዮ ቴሌኮም ዛሬ ላይ ማለት ነው። ስለዚህ ይሄንን resource በአግባቡ ተጠቅመን ለራሳችን ብቻ ሳይሆን አዳዲስ ምርትና አገልግሎቶችን ወደ ገበያ ለማምጣት የሚፈልጉ ተቋማት፣ ወደ ንግድ ለመቀላቀል ለሚፈልጉ ትንንሽና መካከለኛ ተቋማት ከፍተኛ capital investment ሳይጠይቃቸው ያላቸውን idea፣ የ business idea ይዘው ነገር ግን ቴክኖሎጂ ሳያስጨንቃቸውና ከፍተኛ burden ሳይሆንባቸው ወደ ገበያ ለመግባት እንዲያስችላቸው እስከ ዛሬ ድረስ broadband service፣ SIM card ስንሸጥላቸው ቆየን። ዛሬ ለምን data centers በቀላሉ ሊዝ አድርገው ወደ ገበያ አይገቡም ስንል ነው ይሄንን ቢዝነስ የጀመርነው። በዚህ የሚቆም አይደለም። ሌሎችም ማስፋፊያዎች ከ data center ጋር ተያይዞ አዳዲስ ቴክኖሎጂዎችን በመዘርጋት ላይ እንገኛለን። ያው በኩባንያችን ባህል መሰረት ስንጀምር ሳይሆን እንደምታውቁት ስንጨርስ ነው የምናሳውቃችሁ።
በቅርቡ ደግሞ ሌሎች እንደዚህ ጨርሰን ብቅ ብለን እናንተንም ደስተኛ እናደርጋለን ብለን እናስባለን። Data center ለምን ሊዝ እናደርጋለን? ሌሎች በተለይ የሚዲያ አጋሮቻችን በመካከላችንም ስላሉ እነዚህ ተቋማት ለምን ሊዝ ያደርጋሉ? ለደንበኞቻቸው ለራሳቸውስ ምን ጠቀሜታ ይኖራቸዋል? አጠቃላይ እንደ ሀገር ዲጂታል ኢትዮጵያ እያልን ባለንበት ዘመን ይህ lease agreement ምን ፋይዳ አለው የሚል ጥያቄ ሊኖራችሁ ይመስለኛል። ስለዚህ ትንሽ ለማንሳት ያህል ዲጂታል ኢትዮጵያ ስንል እንግዲህ እንዳልኳችሁ መሰረታዊ የሆነ የቴሌኮም መሰረተ ልማት እንደዚሁም ሌሎች እንደ ኃይል አቅርቦት አስፈላጊ ናቸው ማለት ነው። ነገር ግን connectivity ውን ብቻ ዘርግተን ዲጂታል ኢትዮጵያ እውን አድርገናል አረጋግጠናል ማለት አንችልም። ከዛ በላይ run የምናደርጋቸው የምናመጣቸው service ኦች፣ እነዛን service ኦች ደግሞ ለአገልግሎት ለማብቃት ተጠቃሚዎች እንዲጠቀሙበት ለማድረግ data center ያስፈልገናል ማለት ነው። ይህን data center እንግዲህ በሊዝ ስንጠቀምበት የሚያስገኘን ጥቅም resource ኡን በአግባቡ እንድንጠቀም ይረዳናል ማለት ነው። Economical benefit የምንለው ለ end user ኦቻችን data center ኡን ለሚጠቀሙበት ሊዝ ለሚያደርጉት ይህንን capital investment መጀመሪያ ላይ upfront የሚጠይቃቸውን ኢንቨስትመንት በሌላ area ላይ invest ማድረግ ወይም core business ኣቸው በሆነው ላይ invest ማድረግ እንዲችሉ እድል ይፈጥርላቸዋል ማለት ነው። የ capital intensive የሆነውን ካፒታል ፍላጎት በመቀነስ rather በ OPEX ወይም ደግሞ በ operational expense በ monthly rent እየከፈሉ ቶሎ ወደ ገበያ መቀላቀል እንዲችሉ ይረዳል ማለት ነው። ባለንበት ዘመን ጊዜ በጣም ወሳኝ ነው ለደንበኞችም ለአገልግሎት ሰጪዎችም ማለት ነው፣ ለንግድ ተቋማትም ማለት ነው። ስለዚህ time to market speed የምንለው to the market በጣም ወሳኝ ነው ማለት ነው። የደንበኛ ፍላጎት በከፍተኛ ሁኔታ እያደገ ነው። ቴክኖሎጂ በጣም እየተለዋወጠ ነው። ምናልባት እነዚህ ተቋማት ዛሬ ላይ data center የራሳቸውን ገንብተው እንደ ኢትዮ ቴሌኮም ያሉ ተቋማት data center ቢገነቡ core business ኣቸው ከዛ ጋር የተቆራኘ ስለሆነ cost saving ወይም ደግሞ cost effective መሆን ይችላሉ። እነሱ cost effective ሆነዋል ማለት ይህንን data center ከሚያገኙት effectiveness saving ለ end user ኦቻቸው share ማድረግ ይችላሉ ማለት ነው። ያ ሆነ ማለት ለምሳሌ አንድ ባንክ ዘመን ባንክ ወይም ዘምዘም ባንክ ብንል ከፍተኛ የ capital investment ካላወጣ data center ላይ ለደንበኞቹ የሚሰጠውን አገልግሎት ተመጣጣኝ ለማድረግ cost saving ስለሚኖረው እድል ይፈጥርለታል ማለት ነው። ወደ ገበያ ፈጥኖ ይገባል ምርትና አገልግሎቱን ይዞ። ከዛም ባሻገር ደግሞ የ IT operation load የምንለው ወጪውን በከፍተኛ ሁኔታ ይቀንስለታል። ከመቀነስ ባሻገር focus ኡ core business ኡ ላይ እንዲሆን፣ ባንክ service ላይ እንዲሆን ይረዳዋል ማለት ነው። ስለዚህ executives፣ CEOs ዛሬ በመካከላችን ያሉ የ executive management table ኣቸው ላይ ቁጭ ብለው የ uptime of system መጨነቅ፣ የ system availability፣ የ network availability አይጠበቅባቸውም። እሱን ጭንቀታቸውን ዋናው ስራው ለሆነው ለቴሌኮም ትተው እነሱ ደግሞ ደንበኞቻቸውን financially ተደራሽ ለማድረግ financial inclusive እንግዲህ ትልቅ አንደኛው እየሰራ እንደ ሀገር እየሰራንበት ያለ ነው አይደለ? ዜጎቻችን ጠቅላላ የፋይናንስ አገልግሎት እንዲያገኙ የብድርም የ saving ም ሌሎችም እንዲያገኙና ከአጠቃላይ ከኢኮኖሚው እድገት ተጠቃሚ እንዲሆኑ የብዙ ተቋማት ርብርብ ያስፈልጋል ማለት ነው። የአንድ የመንግስት ተቋም ወይም ደግሞ የአንድ የመንግስት ስራ አይደለም የሚሆነው። የሀገራችንን አጠቃላይ ኢኮኖሚ ለማሳደግ፣ የዜጎቻችንን የኑሮ ደረጃ ለማሻሻል እንዲህ አይነት resource ን በአግባቡ በመጠቀም በመጋራት ቶሎ ብለን ወደ ገበያ በመውጣት ምርትና አገልግሎቶችን ለደንበኞች በማቅረብ አጠቃላይ እንግዲህ ኢኮኖሚ ማሳደግ እንችላለን ብለን እናስባለን ማለት ነው። ስለዚህ ሊዝ በማድረጋችን እኛ የምንጠቀምበት ነገር የሚኖረው resource ኡን በአግባቡ እንጠቀማለን። እንደዚሁም ደግሞ ሌሎች ተቋማት ፈጥነው ወደ ገበያ እንዲገቡ እንረዳቸዋለን። የእኛ ደግሞ ዋናው ስራችን ይህ እንደመሆኑ በተለይ data center ሲገነባ መጀመሪያ ላይ ከፍተኛ ኢንቨስትመንት አስወጥቷችሁ ምናልባት ዛሬ ላይ የሰራችሁት የ business strategy ያችሁ የሚፈልገው current situation ይኖራል። ነገ ደግሞ market ኡ ይቀየራል። ሲቀየር ይሄንን infrastructure upgrade ማድረግ ወይም ደግሞ ማሻሻል ይጠበቅባቸዋል ተቋማት ማለት ነው። ይሄ ሁሉ ጭንቀት ወይም headache ከዚህ በኋላ የነሱ አይሆንም ማለት ነው። ዛሬ ከኛ ጋር lease agreement እየፈጸሙ ላሉ ቴክኖሎጂ እየተሻሻለ ሲመጣ የቴክኖሎጂውን መሻሻል ትሩፋት ወደ ራሳችን አምጥተን መልሰን ደንበኞቻችን የዚህ ተጠቃሚ እንዲሆኑ እናደርጋቸዋለን ማለት ነው። ስለዚህ እድገትም ሲኖራቸው scalable የሆነ በሚያስፈልጋቸው ጊዜ እንዲያድጉ ወይም ደግሞ በእናንተ ቋንቋ cash tied up ሳይሆንባችሁ at the beginning of your investment አይደል? ብዙ ጊዜ cash ምን ይሆናል? ጥሬ ገንዘብ መጀመሪያ ላይ ኢንቨስትመንት ላይ ይያዝና ብዙ ለመስራት ለማፍታታት ቢዝነሱን ወደፊት ለመሄድ ችግር ይሆናል ማለት ነው። ስለዚህ ያለን ሀብት ከምንላቸው አንዱ ደግሞ ጥሬ ገንዘብ ነው። ጥሬ ገንዘብ በዚህ መልኩ በአግባቡ መጠቀም አስፈላጊ ነው ብለን እናምናለን እኛም ማለት ነው። Flexibility ይሰጣችኋል ለማደግ፣ አዳዲስ product ኦችን ለማምጣት አሁንም ስትጀምሩ ምናልባት በአንድ rack even በአንድ server ልትጀምሩ ትችላላችሁ። ኩባንያችሁ ሲያድግ ግን ሁለትም ሶስትም ማድረግ በሚያስፈልጋችሁ ጊዜ ኢንቨስትመንታችሁ የምታደርጉት በሚያስፈልጋችሁ ያ ነው እንግዲህ።
ስለዚህ ወደ እናንተ ብዙ ያው አንደኛው እንደምታውቁት ቴሌብር ከ connectivity ያለፈ service ኣችን ነው። በቀጣይ ደግሞ እንደዚህ አይነት data center ኦችን እያቀረብን ከአሁን በተጨማሪ የ cloud service ኦችን ለማምጣት ፕላን እያደረግን እየሰራን ነው የምንገኘው ማለት ነው። Data center ማለት እንደዚህ ያለ ያማረ facility፣ አስተማማኝ የሆነ የ power አቅርቦት ያለው፣ አስተማማኝ የሆነ የ air conditioning አቅርቦት ያለው፣ high level security ያለው፣ redundant solution ኦች ያሉት እና critical የሆነ የ business data ዎችን ለማስቀመጥ የሚያስችል፣ store፣ process እና transmit ለማድረግ የሚያስችል facility ነው። ያው definition ብዙ አያስፈልገንም። ኢትዮ ቴሌኮም የተለየ የሚያደርገው data center ሌሎች አቅራቢዎች ሊያቀርቡ ይችላሉ። ምንድነው? Data center ብቻውን መኖሩ አስፈላጊ ነው። ተጨማሪ connectivity ያስፈልገዋል። እዚህ ያስቀመጣችሁት data እናንተ ወደምትፈልጉት ቦታ በአጭር ጊዜ በአስተማማኝ ሁኔታ መድረስ መቻል አለበት እና ኢትዮ ቴሌኮም በአጠቃላይ በሀገሪቱ ውስጥ 22,000 ኪሎ ሜትር የሚሆን backbone fiber አለው። እንደምትመለከቱት connect የተደረገበት መንገድ በጣም mesh የሆነ ነው። ይሄ ማለት የትኛውም የሀገሪቷ ክፍል እነኚህ ፋይበሮች በሚደርሱበት አካባቢ ሆናችሁ data ውን access ማድረግ የምትፈልጉ በአስተማማኝ ሁኔታ ሳይቆራረጥ አገልግሎት ማግኘት እንድትችሉ ይረዳችኋል ማለት ነው። ሌላው አዲስ አበባ ላይ ያሉት አጠቃላይ 10 የሚሆኑ core site ኦች አሉ። እያንዳንዱ core site ከአራት እስከ ስድስት direction independent የሆነ የ fiber direction ያለው ማለት ነው። ፋይበር ተቆረጠ ተብሎ data center ኡን access የማታደርጉበት ሁኔታ አይፈጠርም ማለት ነው። ስለዚህ data center ኡን ብቻ ሳይሆን connectivity ውንም ነው እያቀረብንላችሁ ያለውና አስተማማኝ የሆነ connectivity እንዲሁም አስተማማኝ የሆነ data store የምታደርጉበት፣ process የምታደርጉበትን facility ይዘን የመጣ ነው ማለት ነው። ያው data center ሶስት የተለያየ አራት የተለያየ ደረጃዎች አሉት። Tier 1፣ tier 2፣ tier 3 እና tier 4 ተብሎ የሚጠራው ነው። Tier 3 የሚባለው አሁን ይዘንላችሁ የቀረብነው 99.98 availability level ያለው N+1 እያንዳንዱ system ለምሳሌ እዚህ ጋር የምትመለከቱት 1500 kVA capacity ያለው ጄኔሬተር ነው። ሁለት ጄኔሬተር ናቸው ያሉት። Dual feed መብራት line አለን። Dual feed line በሚቋረጥበት ጊዜ እያንዳንዱ ጄኔሬተር እስከ 24 ሰዓት run እያደረገ ተራ በተራ መስራት የሚችልበትና ለሳምንት እንኳን power ባይኖር አስተማማኝ የሆነ የ power አቅርቦት ያለበት facility ነውና በጣም ዘና ብላችሁ እናንተ ዋናው ቢዝነሳችሁ ላይ focus ታደርጋላችሁ፣ እኛ የኛውን ስራ እንሰራለን ማለት ነው።